Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የባቡ ልጅ بارك الله فيك ኢንሻአላህ። አብዱ ሁሴን جزاك الله خير ኢንሻአላህ። ሁላችሁም እንኳን ደህና መጣችሁ። እንግዲህ ፕሮግራሜን ጀምረዋለሁኝ። እንደተለመደው ፕሮግራማችን በቂራት ይጀመራል። መግቢያ ቂራታችን ደግሞ የቃሪ መሐመድ ዘይን ወይም የሱዳኒ ቃሪ ነው። ያው ይሄ ዓዳችሁ እንዲሆን ፈልጌ ነው። ያው ሁሌም የተለመደ ፕሮግራማችን ስለሆነ ማለት ነው። ከዛ በኋላ መሀል መሀል ላይ ሌሎችን እየጋበዝኳችሁ እንቀጥላለን ማለት ነው። አሕባቦች ስራ ላይ የሆናችሁ መታደም ትችላላችሁ። Free የሆናችሁ ደግሞ መሳተፍ ትችላላችሁ ማለት ነው። ኢንሻአላህ ሁለቱም ይቻላል። ወደ ፕሮግራማችን ልግባ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون. وأشرقت الأرض بنور ربها ووضع الكتاب وجيء بالنبيين والشهداء وقضي بينهم بالحق وهم لا يظلمون. ووفيت كل نفس ما كسبت وهو أعلم بما يعملون. وسيق الذين كفروا إلى جهنم زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وهم لا يظلمون. وقضي بينهم بالحق وقيل الحمد لله رب العالمين. صدق الله العظيم. إن شاء الله أحبابتي جزاكم الله خيرا. ያው እንደተለመደው መሀል መሀል ላይ ቲላዋ ፕሮግራማችን አለ፣ ጥያቄና መልስ ፕሮግራማችን አለ። ሁለቱን balance እያደረግን እያጣጣመን እንዘልቃለን ማለት ነው። ሁለት ስራ ነው የምትሰሩት። ትከታተላላችሁ፣ ትማሩበታላችሁ። ሀሳብ አስተያየታችሁን ደግሞ በ comment ላይ ታስቀምጣላችሁ። ከዛ በዘለለ ደግሞ ኢንሻአላህ ለሌሎች እያጋራን ደግሞ ሁሉም እንዲማሩበት እናደርጋለን ማለት ነው። ኢንሻአላህ بارك الله فيكم አሕባቦቼ። ወደ ፕሮግራሜ ልግባ። مستعدون? ዝግጁ ናችሁ? ዝግጁ ናችሁ ውዶች? بارك الله فيكم። ዝግጁ ከሆናችሁ ዝግጁ ነኝ። وعليكم السلام ورحمة الله وبركاته። جزاكم الله خير። ኢንሻአላህ ዝግጁ ናችሁ ውዶች? بارك الله فيكم። ኢማን ዑመር እኔ ጋር ገና መግሪብ ራሱ አዛን አልተባለም። 11 ከ45 ማለት ለ12 ሩብ ጉዳይ ነው። Almost በጣም time አለኝ።
እናንተ ጋር ምናልባት ከደረሰ ያው ሰላታችሁ ሰግዳችሁ ቪዲዮውን በኋላ ማየት ትችላላችሁ ኢንሻአላህ። አሕባቦች ውዶች ፕሮግራማችንን ልንጀምር ዝግጁ ናችሁ? ኢንሻአላህ ዝግጁ ነን ብለዋል እህቶች፣ ያው ወንድም እህቶች ማለት ነው። ኢንሻአላህ ጀዛኩሙላሁ ኸይረን። ስለዚህ ፕሮግራሜን ጀምራለሁኝ። ሁላችሁም በአንድነት እንደምትመልሱ ተስፋ አደርጋለሁኝ። ያው ሁላችሁም የምታውቁት ነው ብዬ አስባለሁ። ያው መግቢያ እንዲሆነን ነቃ ነቃ እንዲያደርገን ነው። ወዐለይኩም ሰላም ጃብር፣ ጀዛከላሁ ኸይረን ኢንሻአላህ ሐቢቢ። ኢንሻአላህ መግቢያ እንዲሆነን አንድ ቀለል ያለ ጥያቄ ጠይቃችኋለሁ። ጥያቄውም ከሰሓቦች ነው። ከሰሓቦች ውስጥ ብዙ ሰሓቦች indirectly በቁርአን ውስጥ ተጠቅሰዋል፣ ወይም ስማቸው ሳይጠቀስ ምግባራቸው ብቻ ማለት ነው፣ ወይ ደግሞ ወስፋቸው ተጠቅሷል። እንደ አቡበክር ስዲቅ አይነት ማለት ነው። ለምሳሌ እንደ ዑመር ደግሞ የእሳቸው ንግግር ሙሉ በሙሉ ቁርአን ውስጥ ወርደዋል። ነገር ግን በስም ቃል በቃል ስማቸው የተጠቀሰው ሰሓባ ማን ናቸው? በስም ቃል በቃል አላሁ ስብሓነሁ ወተዓላ እገሌ ብሎ ስማቸውን የጠቀሰው ሰሓባ ማን ናቸው? አላህ ስብሓነሁ ወተዓላ ስማቸውን በቁርአን ውስጥ የጠቀሰው ሰሓቢ ማን ተብሎ ይጠራል ነው ጥያቄው። ባረከላሁ ፊኩም። ሁላችሁም እንደምትመልሱ ተስፋ አደርጋለሁኝ። ባረከላሁ ፊክ አብዱልከሪም መሐመድ ኑር ዛሬ የመጀመሪያ መላሻችን ነው። ሌሎቻችሁ እንዳትኮርጁ የራሳችሁን ብቻ መልሱ። ባታውቁትም ችግር የለውም ማለት ነው ኢንሻአላህ። ይሁን ግድ የለም። ትክክል አይደለም። ያው አቡበክር ስዲቅ በፈዲላ ወይም በደረጃው ሊበልጥ ይችላል። ነገር ግን በስሙ የተጠቀሰው ግን እሱ አይደለም። ኢማን ዑመር ባረከላሁ ፊክ በትክክል ተመልሷል። ሁለተኛ መላሻችን ነሽ። ረሕማ ቢንት ኢድሪስ ሶስተኛ መላሽ ናት። አሚነህ ሰዒድ ሀገሬ ናፋቂ ትክክል አይደለም። ለማስተካከል ሞክሪ። ሀዩ ውጫሌዋ የምትለዋ ትክክል ነሽ። ባረከላሁ ፊክ። ሁላችሁም አብዛኞቻችሁ እየመለሳችሁት ነው። ኩብራ አሊ፣ ሙሐመድ አሊ ሁላችሁም ትክክል ናችሁ። ጠይብ አሕመድ ባረከላሁ ፊኩም። ኢንሻአላህ አሕባቦች በትክክል መልሳችሁታል። እንግዲህ ዘይድ ነው፣ ዘይድ ብን ሐሪሳ ነው በቁርአን ውስጥ ስሙ የተጠቀሰው ማለት ነው። ኢንሻአላህ እስኪ ቃሉ የሚልልኛል ቁርአን ውስጥ ያለውን ለፍዙ የሚልልኛል አያውን ምን እንደሚል ቁርአን ውስጥ ስሙ የተጠቀሰበት ምን ብሎ እንደሚጠራው ይጠቅስልኛል። ጀሚላ ትክክል ነሽ። ባረከላሁ ፊክ። እስኪ በምን መልኩ እንደተጠቀሰ የሚገልጽልኝ ሰው ካለ። አፍወን አሕባቦች፣ እንግዲህ net ችግር ካለ እናንተ ጋር ወላሂ ችግር የለውም አብሽሩ። አይ ነቢይ አላልኩም ሰሓባ ነው አልኩት። ባረከላሁ ፊክ። ለፍዙን ወይም ቁርአን ውስጥ ያለችዋን ለፍዝ ያንን ለፍዝ ሙሉውን ወይ አያን አያ አጠር አድርጋችሁ የምትነግሩኝ ካላችሁ ዑመር አይደለም ዑመር በእሱን እንመጣበታለን ኢንሻአላህ አሕባቦች አለ እሱም ጥያቄው። አሕባቦቼ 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 ጥያቄውን መልሳችሁ ታብላችሁም ነገር ግን ለፍዙ ወይም ቁርአን ውስጥ ምን ተብሎ እንዳለ ዓብዱልከሪም ሙሐመድ ኑር وإذ تقول الذي أنعم الله عليه وأنعمت عليه جزاك الله خير فلما قضى زيد የሚለው ነው። ባረከላሁ ፊክ ሐቢቢ ሙሉ በሙሉ አያውን ነው ያመጣው። እኔ እንኳን ለፍዷም ነበር የፈለግኩት። ጀዛከላሁ ኸይር። ሱረቱል ምን ውስጥ ይገኛል? ጥያቄ አላቆምም፣ ቀጥልበታለሁ። ምክንያቱም ሁላችሁም እንድትሳተፉበት ማለት ነው። ሱረቱል ምን ውስጥ ነው የሚገኘው ይህ አያ? ምን ሱራ ውስጥ ነው የሚገኘው? አብዱልከሪም ሁለቱንም መልሶታል። ሶስተኛውን ከመለሰ እንግዲህ አብዱልከሪም ብቻ ነው የምጋብዘው ማለት ነው። ምክንያቱም ሙሉ በሙሉ እየመለሰ ያለው እሱ ነው ማለት ስለሚቻል ማለት ነው። ኢንሻአላህ ምን ሱራ ውስጥ ነው የሚገኘው ይህ አያ? አልማዝ ሐሰን ጥያቄው ልድገመው። ቆያችሁ እንዴ? አልማዝ ሐሰን ጀዛከላህ ኸይር። አብዱልከሪም መሐመድ ኑር ዛሬ 100% 100% የመጀመሪያ መላሳችን ነው። ኢማን ዑመር ሁለተኛ ናት። ባረከላሁ ፊኪ። ስለዚህ አብዱልከሪም ሶስት ጥያቄ ነበር የጠየኩት፣ ሶስቱንም መልሶታል መጀመሪያ ላይ ማለት ነው። ጥያቄውን እስኪ ላልሰማችሁ ልድገምላችሁ በሰፊው ማለት ነው ኢንሻአላህ። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ብዙ ሰሓቦችን አፉን አንዴ አሕባቦቼ ዐፍወን የሚረብሽ ሰው እንዳይኖር ብዬ ነው ያላስተካክል ብዬ ነው። ባረከላሁ ፊኩም። ጥያቄው አላሁ ስብሓነሁ ወተዓላ ሰሓቦችን በቁርአን ውስጥ በተለያየ አገላለጽ ይገልጻቸዋል። ለምሳሌ ዑመር ኢብኑ ኸጣብ በቁርአን ውስጥ ተጠቅሷል የሚለውን ስንመለከት ዑመር ኢብኑ ኸጣብ የተናገሩት ለፍዝ ወይም የተናገሩት ንግግር ቁርአን ውስጥ 100% ሳይጎል አላሁ ስብሓነሁ ወተዓላ በሱረቱ ተሕሪም ውስጥ عسى ربه إن طلقكن أن يبدله أزواجا مسلمات مؤمنات قانتات تائبات የሚለው ሙሉን አያ አላሁ ስብሓነሁ ወተዓላ ዑመር ኢብኑ ኸጣብ የተናገረውን ለፍዝ ነው ሙሉ በሙሉ ያወረደው ማለት ነው። ኢንሻአላህ ኮረከምኩ አይደል ወንድሜ አብዱልከሪም መሐመድ ኑር ጀዛከላህ ኸይር። ስለዚህ እህታችን ኢማን ዑመር ሁለተኛ መላሽ ነበረች። ዋነኛው መላሻችን ግን አብዱልከሪም መሐመድ ኑር ዛሬ በሚያዓጅብ ሁኔታ ጥያቄውን መልሶታል፣ አያውን አምጥቶታል። ከዛም በኋላ ሱራው ምን እንደሆነ ስለገለጸልን ጀዛከላህ ኸይር በጣም እናመሰግናለን። በምርጫዬ አንድ ሁለት አያ ብቻ ልጋብዝህ ማለት ነው ኢንሻአላህ። ዘቢባ አያሌው ጀዛኪላህ ኸይር። ያው ስሙን ብጠቅሺ ጥሩ ነበረ። ለማንኛውም መልካም ነው ኢንሻአላህ። ውዶች ባረከላሁ ፊኩም። እግረ መንገዳችሁን share አድርጉት፣ ሌሎችም ፕሮግራሙን እንዲታደሙት ማለት ነው። ያው በኋላ ሲመጡ ደግሞ እንዳያጡት እግረ መንገዳችሁን ማለት ነው ኢንሻአላህ። ልድገመው። አዲስ ደግሞ የሆናችሁ ፕሮግራማችን ቋሚ አይደለም። ያው እኔ ቀደም post አድርጌው time ኡን እየወሰንን ነው የምንገባው። ስለዚህ እስኪ ሁላችሁም ኢንሻአላህ share በማድረግ ለሌሎችም በማድረስ ሁሉም እንዲሳተፍበት ለማድረግ እንሞክር ማለት ነው ኢንሻአላህ። አሕባቦቼ አዲስ የሆናችሁ ደግሞ follow ወይም add friend አድርጉ ኢንሻአላህ። ቤተሰብ ሁኑ። እኔ page የለኝም፣ ያው page ብዙም አይመቸኝም። ስለዚህ ባረከላሁ ፊኩም ኢንሻአላህ። እሺ አብዱልከሪም መሐመድ በእኔ ምርጫ ይሁን ብሏል። እስኪ የምችለው ከሆነ ሞክራለሁ ኢንሻአላህ። ሐቢቢ በአንተ ምርጫ ምን ልጋብዝ፣ ምን ሱራ ልጋብዝ፣ ወይም ምን አያ ልጋብዝ፣ ማነው ምን ቃሪ ልጋብዝህ የሚለውን ኢንሻአላህ። ያው ቀጭን ነገር ቢሆን አይመቸኝም፣ ወፍራም ነገር ቢሆን ይሻለኛል ኢንሻአላህ። ገና የመጀመሪያ ጥያቄ ነው። አዎ ገና የመጀመሪያ ጥያቄ ነው። ጥያቄው አላሁ ስብሓነሁ ወተዓላ በቀጥታ ስሙን የጠቀሰው ሰሐቢይ ማን ነው የሚል ነበረ። ዘይድ የሚል መልስ ነበር ሁሉም የመለሱት፣ ትክክል ነበሩ። ባረከላሁ ፊህም። ዋና መላሻችን ደግሞ አብዱልከሪም መሐመድ ኑር እንዲሁም እህታችን ኢማን ዑመር ዋና መላሽ ነበሩ፣ ወይም መጀመሪያ ላይ የተሳተፉ ነበሩ ማለት ነው። ሌሎችም አርፍዶም ቢሆን በትክክል መልሶታል ማለት ነው ኢንሻአላህ አሕባቦቼ። ስለዚህ አብዱልከሪም መሐመድ ኑር ምርጫህን ታስቀምጥልኛለህ ማለት ነው ኢንሻአላህ። አይቼ ያው አቅሜ ከሆነ ሞክራለሁ፣ ካልሆነም በራሴ ምርጫ ተረጉመዋለሁ ማለት ነው ኢንሻአላህ። አብዱልከሪም መሐመድ ኑር በዛው ጠፍቷል። ያው ሽልማቱን ሲወስድ ሁሉም ሰው ይጠፋል። ችግር አለ ውዶች። ብዙ ሰው ያሸንፍና ሽልማቱ ወስዶ ይጠፋል። ሁለተኛ የሞከረው አብዱልከሪም መሐመድ ኑር ሰውት ነው ያልኩ፣ ቁርአኑ አይደለም። ቁርአኑማ እንዴ ሁሉም በአንተ ምርጫ ከሆነማ ሙራጃዓ ፈተና ነው መሰለኝ። ያው እንግዲህ ማላስታውሰው ይኖራል ወይ ደግሞ በጣም እንትን ምለው ስለሚኖር፣ ስለዚህ ሰውት ብትመርጥልኝና ቶሎ በጊዜ ጋብዤ ብገላገል ጥሩ ነው። ወደ ቀጣዩ ጥያቄ እንድገባና ሌሎችም ተራ እንዲደርሳቸው ማለት ነው ኢንሻአላህ አሕባቦች። ወዓለይኩም ሰላም ወረሕመቱላህ። ጠይብ አህመድ ጃብር፣ ያው በእናንተ ምርጫ ያው እሱ ቢመርጥ አሪፍ ነበረ። ፕሮግራሙን ያሸነፈው እሱ ስለሆነ ማለት ነው። እሱ ደግሞ ቁርአን እየመረጠልኝ ነው። እኔ ሰውት ነበር እንግዲህ እየመረጥኩ የነበረው። አልሙሂም ውዶች አሕባቦች see more አይልልኝም ወላሂ ለምን እንደሆነ አላውቅም። ሐቢቢ አብዱልከሪም okay ካልክ በኋላ ያለውን ጽሁፍ see more ነው የሚለኝ፣ ስከፍቶ ደግሞ አይከፍትልኝም። ስለዚህ ሐቢቢ ተመልሰህ ቃጠር አድርገህ ቃሪውን ብቻ አስቀምጥልኝ። ከዛም በኋላ ቀጥልልሃለሁ ማለት ነው። አሕባቦች እግረ መንገዴን አንድ አጠር ያለች መልእክት ላስተላልፍላችሁ። ቁርአን ውስጥ ባረከላሁ ፊክ አዲስ የመጣችሁ ምን ነበር ጥያቄ ላላችሁ፣ ጥያቄው አላሁ ስብሓነሁ ወተዓላ በቀጥታ ስሙን ቁርአን ውስጥ የጠቀሰው ሰሐቢ ማን ነው የሚለው በተዘዋዋሪ ብዙዎች እንዳሉ ይታወቃል። ለምሳሌ ዑመር ኢብኑ ኸጣብ ቅድም እንደገለጽኩላችሁ የእሱ ለፍዝ ሙሉ በሙሉ ቁርአን ውስጥ ተጠቅሷል። እንዲሁም ሶስቱ ሰሓቦች ውስጥ አንዱ ከዓብ ኢብኑ ማሊክ ሁላችሁም የምታውቁት ሰሓቢይ ነው። እንግዲህ ሪያድ ላይ ሁላችሁም የምታውቁት ሐዲስ ነው ማለት ነው። ያ ሐዲስ ላይ ሁላችሁም እንደምታውቁት ከነዚህ ሶስቱ ሰሓቦች ውስጥ وعلى الثلاثة الذين خلفوا ብሎ አላሁ ስብሓነሁ ወተዓላ ሶስቱን በመጥቀስ ቁርአን ውስጥ የገለጻቸው ሰሓቦች አሉ። እንዲሁም ደግሞ وما لأحد عنده من نعمة تجزى ብሎ አቡበክር ስዲቅን ሲያወድስ ደግሞ ታያላችሁ። እንዲሁም ብዙዎችን አላሁ ስብሓነሁ ወተዓላ ሰሓቦችን በተዘዋዋሪ የገለጸበት ተጨባጭ ይታወቃል። ነገር ግን በቀጥታ አላሁ ስብሓነሁ ወተዓላ ሰሓቦችን ስም ጠቅሶ እገሌ ያለው Okay ሰዓድ አልጋሚዚ ኢንሻአላህ ሐቢቢ ሞክርልሃለሁ። እና ከነሱ ሰሓቦች አንዱ ዘይድ ነው። ዘይድ ሙሉ በሙሉ ስሙ የተጠቀሰ ነው። ያንን በሱረቱ አሕዛብ ውስጥ አላህ ሱብሓነሁ ወተዓላ فلما قضى زيد ብሎ ስሙን ጠቅሶ በቁርአን ውስጥ የገለጸው ዘይድ የሚባለው ሰሐቢይ ነው ማለት ነው። ኢንሻአላህ አሕባቦች ያንን ነው ጥያቄ የጠየቅኩት። ወንድሜ አንድ ሞክር ብሎኛል። ኢንሻአላህ ሞክርለታለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. واذكر في الكتاب إبراهيم إنه كان صديقا نبيا إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا. صدق الله العظيم። አሕባቦች ከዚህ በላይ ብዙም እንትን አይደለም ሐቢቢ፣ ትንሽ ጊዜ ገፋ ብሎብኛል። ለመሆኑ ያው በተወሰነ ልሞክረው ብዬ ነው እንጂ ብዙም ቃሪውን ብዙም አልችለውም። ለመዋሻለሁ ኢንሻአላህ ሐቢቢ ባረከላሁ ፊኩም። ሌሎቻችሁ እየገባችሁ ያላችሁ አዲስ ገቢዎችም ካላችሁ ባረከላሁ ፊኩም share አድርጉት ለሌሎችም እንዲገቡ ማለት ነው። ኢንሻአላህ አሕባቦች ቀጣዩን ጥያቄ ልጠይቃችሁ ነው። ዝግጁ ከሆናችሁ ዝግጁ ነኝ በሉ። ከዛም በኋላ ወደ ቀጣዩ ይገባል ማለት ነው። ዝግጁ ናችሁ አሕባቦቼ? ሙስተዒዱን? ጀዛኩሙላሁ ኸይረን። ኢንሻአላህ አሕባቦች ዝግጁ ከሆናችሁ ቀጣዩን ጥያቄ ልቀጥል። ያው የኔቱ ችግር አንዳንዴ ቆየት ሲል አንዳንድ ጊዜ የማይሰራበት አጋጣሚም ይኖራል ብዬ ነው። ከዛ አግባብ ነው ኢንሻአላህ አሕባቦች ቀጣዩን ጥያቄ ጠይቃችኋለሁ። ከዛ በኋላ ምላሹን ደግሞ አብረን እናያለን ማለት ነው ኢንሻአላህ። ባረከላሁ ፊኩም። ረሱል ዓለይሂ ሰላቱ ወሰላም ከባለቤቶቻቸው አንዷን እንዲህ አሏት። አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዕ ሰማዋት አሰላሙ ዓለይኩም ብሎሻል። አላህ አንቺን አሰላሙ ዓለይኩም ብሎሻል ያሏት የነቢዩ ዓለይሂ ሰላቱ ወሰላም ሚስት ወይም አላሁ ስብሓነሁ ወተዓላ አሰላሙ ዓለይኩም ያላት ማናት? አሰላሙ ዓለይኩም ነው ያላት አላሁ ስብሓነሁ ወተዓላ። ባረከላሁ ፊኩም አሕባቦቼ፣ ጀዛኩሙላሁ ኸይረን። ኢንሻአላህ share ላደረጋችሁ አላሁ ስብሓነሁ ወተዓላ አሰላሙ ዓለይኩም ያላት እናታችን ማናት? አሕባቦች እየጠበቅኩ ነው። ብዙዎች እንደምሳተፉ አስቤ ነበር። እንዴት ነው እንዴት ነው እንዴት ነው? ይከብዳል ጥያቄው። አሰላሙ ዓለይኩም የተባለችው የነቢዩ ዓለይሂ ሰላቱ ወሰላም ባለቤት ማናት ነው። አላሁ ስብሓነሁ ወተዓላ አሰላሙ ዓለይኩም ብሎ ተብላለች ይቺ እናታችን ማለት ነው። ወአዝዋጁሁ ኡመሃቱኩም ስለሚል ነው። ኢንሻአላህ አሕባቦች ሰለላሁ ዐለይሂ ወሰለም። አብዱልከሪም ሙሐመድ ኑር ኩብራ ዓሊ ነኝ የረሱል ወዳጅ ይሁን ግድ የለም። ይሄ ሁላችሁም ስለምመልሱት ነው። አይዳ ቢንት ባባ ዚዱ ነኝ ሚናፋቂ ጀዛኪላህ ኸይር ባረከላሁ ፊኩም። ዓኢሻ ያላችሁ ትክክል አይደለም። መልሱን ኸዲጃ ያላችሁ ትክክል ናችሁ። ጥያቄ ይቀጥላል። ጥያቄ ይቀጥላል። ምን የሚል ጥያቄ ቀጥል ያነሳለሁኝ። ከዛም እሷ ሲነገራት ምን ብላ መለሰች? ሕክማዋን እንድታውቁ ብዬ ነው። በጣም ምላሿ በጣም አጂብ ነበረ። ምላሿ ምን ብላ መለሰች? አላህ አሰላሙ አለይኩም ብሎሻል ተባለች። እንግዲህ ወአለይኩም ሰላም አይባልም አይደለ? ሰላም ከአላህ ነው። ከዛ ይህቺ ሴት ምን ብላ መለሰች? መልሷ ምን ነበር ሲነገራት? ባረከላሁ ፊኩም። ምን ብላ መለስ? ጀዛኩሙላሁ ኸይረን። ሁላችሁም ትክክል ነው የመለሳችሁት። አብዱልከሪም መሐመዱ ዛሬ ፍጥነቱ አጃይብ ሆኖብኛል። ዘይነብ አይደለችም፣ ዓኢሻ አይደለችም፣ ኸዲጃ ናት። መልሱ ኸዲጃ ነው። ነገር ግን ከዛ እሷ ምን ብላ መለሰች ነው ጥያቄው። ባረከላሁ ፊኩም። ምን ብላ መለሰች? ምላሿ ምን ነበር ነው ጥያቄ። እሰቡት እንግዲህ ውዶች፣ ቢያንስ እስካሁን ድረስ ወደ አራት ጥያቄ ወደ አምስት ጥያቄ ጠይቄያችኋለሁ። አንድ ሰው ነበር እየቀማችሁ የነበረው። አንድ አብዱልከሪም መሐመድ ኑር የሚባል ልጅ ሁሉንም ጥያቄዎቻችሁን እየመለሰባችሁ ወይም መጀመሪያ መላሽ እየሆነባችሁ እያሰቃያችሁ ነው ቢባል ይሻላል። Okay አሕባቦች፣ መጀመሪያ የሚደርሰኝ አይነት ኔትወርኩ ምናምን ፈጣን ካልሆነ አንዳንዴ ያው ቀድሞ ላይደርሰኝ ይችላል ማለት ነው። አህባቦች፣ ያው መጀመሪያ ስሙን የምጠቅሰው ያየሁትን comment ነው። ያው እግረ መንገዴን ያው ተርቲቡን ዝም ብዬ ለማንበብ ያክል እንጂ ሁሉም ሰው ጥያቄውን ሊያውቀው ይችላል ወይም መልሱን ሊያውቀው ይችላል። ገጠመኝ ግን ረፈድ አድርጎ ሊመልስ ይችላል፣ ቶሎ ሊመልስ ይችላል እና ከዛ ተሰቡት ኢንሻአላህ አህባቦች፣ ያው ቅር እንዳይላችሁ ማለት ነው ኢንሻአላህ። አሕባቦች፣ መጀመሪያ የመለሳችሁ ባረከላሁ ፊኩም። ምናልባት ኔት እንግዲህ ወላሂ እኔ ጋር አላደረሰ ይሆናል። አልሙሂም ግን በጣም ሁላችሁም ጋር የሚገርም አጃኢብ የሆነ ፉክክር እያየሁ ነው። ወላሂ በጣም ደስ ይላል። በነገራችን ላይ እንደዚህ ጥያቄና መልስ ጥቅሙን እንግዲህ ሁላችሁም እንደምታውቁት ነው። ብዙ ጊዜም እያወራሁት ነበረ። እውቀት ነው ራሱ በጣም ትልቅ እውቀት ወላሂ ጥያቄና መልስ ውስጥ አለ። ከዛ አንጻር እናንተ ስትመልሱ እኔ ስጠይቃችሁ በዚህ መሀል የምናገኘው እውቀት አለ እና ያ ነው። ባረከላሁ ፊኩም። አብዱልከሪም መሐመድ ኑር ለምን አትወጣም ከዚህ ውስጥ? በቃ አንተ ብቻ መልሰ ያስቸገርከኝ ስለሆነ እኮ ነው። ባረከላሁ ፊኩም አሕባቦቼ፣ አብዱልከሪም መሐመድ ኑር በትክክል መልሰኸዋል። እንግዲህ ኸዲጃ ረዲየላሁ ዐንሃ ጥያቄ ወይም ሐሳብ መጣላት ከረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም መጡና አላህ እኮ አሰላሙ ዓለይኩ አሰላሙ ዓለይኪ ወይም ሰላም ባንቺ ላይ ይሁን ብሎሻል እኮ አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት ተብላ በተነገራት ጊዜ ሒክማ አላቸው። እነዚህ በዛን ጊዜ የነበሩት ረሱል ዓለይሂ ሰላቱ ወሰላም ባለቤቶችም የሰሓቦች ባለቤቶችም ሰሓቢያቶችም ሒክማቸው ዓጃኢብ ነበር። ወላሂ ዓጃኢብ ነበር። እና ምን ብላ መለሰች? አሰላሙ ዓለይኩም ብሎሻል አላሁ ስብሓነሁ ወተዓላ ስትባል ምን አለች? አላሁማ አንተ ሰላሙ ወሚንከ ሰላም አለች። ሱብሓነላህ። አላሁመ አንተ ሰላሙ ወሚንከ ሰላም፣ አላህ ወይ አንተ ሰላም ነህ፣ ሰላምም ካንተ ነው ብላ መለሰች። አጃኢብ አልዑጃብ። ተመልከቱ ምላሽ ሱብሓነላህ። አሁን ወዓለይኩም ሰላም አይባልም አይደለም። እንግዲህ በነገራችን ላይ ሰሓቦች መጀመሪያ ጊዜ ሰላት ሲጀመር ሁላችሁም እንደምታውቁት ሐዲስ ላይም እንዳለው መጀመሪያ ጊዜ ተሸሁድ ላይ ያለው የሚሉት ነገር ስህተት ነበረ። አሰላሙ ዐላ ላህ ሚን ዒባዲሂ አሰላሙ እያሉ ብዙዎች ላይ ሰላም ያወርዱ ነበረ እና አላህ ላይ ሰላም ይሁን አይባልም። አላህ ራሱ ሰላም ነው፣ ሰላምም ከሱ ነውና አላሁመ አንተ ሰላሙ ወሚንከ ሰላም። ባረከላሁ ፊክ ኢማን ቢንት ዑመር፣ ባረከላሁ ፊኪ። ትክክል ሙሉ ለፍዙ እንደዛ ነው። ተባረክተ ያ ዘል ጀላሊ ወል ኢክራም። አብዱልከሪም መሐመድ ኑርም ባረከላሁ ፊክ፣ ሁላችሁም ባረከላሁ ፊኩም። በዚህ መልክ ምላሽ ሰጠች። አጃኢብ አልዑጃብ ነው ወላሂ ትክክል። ብዙ ጀዛኩሙላሁ ኸይረን። እና እንግዲህ ውዶች ምን ልላችሁ ፈልጌ ነው ይህን ርዕስ ያነሳሁበት ምክንያት ሁላችሁም እንደምታውቁት እንግዲህ ጥያቄ የምናነሳው እግረ መንገዳችን ለመማማር ነው። በወቅቱ የነበሩ ሰሐቢያቶች፣ በወቅቱ የነበሩት የነቢዩ ዓለይሂ ሰላቱ ወሰላም ባልቴቶች ቁድዋ የተደረጉልን ወይም ፈለጋቸው እንድንከተል የተደረግንበት ምክንያት በዋዛ አይደለም ማለት ነው። እህቶች፣ ሴቶች የነቢዩ ዓለይሂ ሰላቱ ወሰላም ሚስቶችና ሰሐቢያቶችን የነሱን ፈለግ ስትከተሉ ምን ያህል ሒክማን እንደምትማሩ ተመልከቱ። ይህቺ የነቢዩ ዓለይሂ ሰላቱ ወሰላም ሚስት የነገራት ሰው የለም፣ እንዲህ በይ ያላት ሰው የለም። ወይም አላህ ሰላም ብሎ ስትባል ምላሹን ደግሞ እንዲህ በይ ብሎ ሹክ ያላት ሰው የለም። ሒክማ ነው ይሄ፣ ጥበባቸው ነው። አላሁ ስብሓነሁ ወተዓላ ሲያምኑ ኢማናቸው ከውስጣቸው የሚመነጨው ኢማን ጥበብ እንዲወርሱ፣ ንግግራቸው ሒክማ እንዲሆን፣ ምላሻቸው መልስ ምታቸው ዓጃኢብ እንዲሆን አላሁ ስብሓነሁ ወተዓላ አደረጋቸው ማለት ነው። ከዛ አግባብ እንግዲህ ንግግራቸው፣ መልስ ምታቸው፣ ለሆነ ነገር የሚሰጡት reaction ኣቸው ሒክማ የተሞላ፣ ጥበብ የተሞላ፣ በእውቀትና በዲን ላይ የተመረኮዘ ይሆናል ማለት ነውና ከዛ አንጻር ሰሓቢያቶች ትላልቅ የእህቶቻችን ፈለጎች ናቸው። ልክ እንደዛው ሰሓባዎች ደግሞ የኛ ፈለጎች ናቸው ማለት ነው ኢንሻአላህ። አብዱልከሪም መሐመድ ኑር መጀመሪያ መላሽ ነህ ብዬሃለሁ እኮ ሐቢቢ። መጀመሪያ መልስ አብዱልከሪም መሐመድ ኑር፣ እንደውም ውጣልኝ እኮ ብዬሃለሁ። አንተ መጀመሪያ እየመለስክ እያስቸገረኝ ነው ብዬ ማለት ነውና ላ ሐቢቢ አይቼዋለሁ። መጀመሪያ እንደመለስክ መጀመሪያ ቪዲዮ ላይ ታየዋለህ ኢንሻአላህ። በኋላ መጀመሪያ ላይ አንተን እንትን ብያለሁ ማለት ነው ኢንሻአላህ። አሕባቦች ሌሎቻችሁም ብዙዎች መልሳችሁታል። ባረከላሁ ፊኩም። እግረ መንገድ እንግዲህ ይህን ሀሳብ ለመግለጽ ያክል ነው ጥያቄውም ያዘጋጀሁበት ምክንያት ማለት ነው። ወደ point ልመለስ አሕባቦች። እንግዲህ መጀመሪያ ላይ እንደተመለከትነው የሰሓቦች በቁርአን ውስጥ የተገለጹበትን አጋጣሚ positive ና negative ን ላንሳላችሁ። በወቅቱ ከሰሓቦች ጋር ደግሞ አብሮ የኖሩ ሙናፊቆች፣ የእነሱም ሚስጥር የሚያወጡ፣ በጦርነት ጊዜ የሚያላግጡ፣ ጦርነትን የሚቀሩ፣ የአላህን ስብሓነሁ ወተዓላ ቃል የሚያዋርዱና በሱም የሚዋረዱ። በነገራችን ላይ የአላህን ቃል አዋርዶ ራሱ ነው እንጂ የሚዋረደው የአላህ ቃል ስብሓነሁ ወተዓላ إنا نحن نزلنا الذكر وإنا له لحافظون። ቁርአን ግርማ ሞገሱ፣ የቁርአን ግርማ ሞገስ ሁሌም የተጠበቀ ነው። የአላሁ ስብሓነሁ ወተዓላ ቃል መሆኑ ሁሌም እንደተጠበቀ ነው። ነገር ግን ለማዋረድ ጥረት የሚያደርግ ወይም የሚያላግጥበት ሰው ራሱ የተዋረደና የወረደ ሰው ይሆናል ማለት ነው። በዚህ አግባብ ሰሓቦች፣ ጠንካራ ሰሓቦች በቁርአን ውስጥ በቀጥታም ይሁን በተዘዋዋሪ ተገልጿል። ነገር ግን ሙናፊቆች ሱብሓነላህ፣ አሰቡት አሕባቦች፣ ረሱልን በአይን አይተው ስንት ሙዕጂዛ እያዩ፣ ሙዕጂዛ ወንድም ይቅር አሕባቦች፣ ከረሱል ዓለይሂ ሰላቱ ወሰላም አንደበት ዲንን ሰምተው፣ የአላህን ቃል ሰምተው፣ የአላህን ስብሓነሁ ወተዓላ ዓዛብ ሰምተው፣ የአላህን ጀነት ሁሉን ነገር ሰምተው ከነቢዩ ዓለይሂ ሰላቱ ወሰላም ተልቂን ካደረጉ በኋላ ቀልባቸው ደነደነች። ሱብሓነላህ። በነቢዩ ጊዜ መኖር አይደለም point ኡ። በነቢዩ ዘመን በህይወት መቆየት አይደለም point ኡ። ዋናው ነገር ቀልባችን የአላህን ስብሓነሁ ወተዓላ ኢማን ለመቀበል ይህችን ተልቂን የተደረገችውን ወይም ከነቢዩ ዓለይሂ ሰላቱ ወሰላም ቃል የተወሰደችዋን ይህችን ቃል ላኢላሃ ኢለላህ የምትለውን ቃል ልብ ለመቀበል ዝግጁ መሆን ነው። ልብ ለመቀበል ዝግጁ መሆን ብቻ ሳይሆን መታደል፣ አሕባቦች፣ መታደል፣ እስልምና ማግኘት ወላሂ መታደል ይጠይቃል። እድለኛ መሆንን ይጠይቃል። እድለኛ ያልሆነ ሰው ወላሂ እስልምናን አያገኝም። እና ይህ ትልቅ እድል ወይም ይህ ትልቅ ቀልብን ለእስልምና የመክፈቱን እድል የተነፈጉን ሰዎች ታሪክ ልንገራችሁ። በአንድ ጊዜ በአንድ ጦርነት ላይ ረሱል ዓለይሂ ሰላቱ ወሰላም ወደ ጦርነት በሄዱበት ሰዓት ላይ ረሱላችን ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ሰብስበው ሲሄዱ ብዙዎች በገኒማ ላይ፣ ገኒማ ለምሳሌ ጦርነቱ ካለቀ በኋላ ገኒማ ይከፋፈላል። ያንን በተመለከተ ምን ብሎ ያላግጣሉ? በዚህ ጦርነት ላይ ማለት ነው። ሙናፊቆች ማ ረአይና ሚስለ ቁራኢና አሉ። እንደ ቁራኦቻችን፣ እንደ ዑለሞቻችን ወይም ከነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን እንደሚዘግቡት ማለታቸው ነው። ወይም በጣም ምሁር ከሚባሉት ሰዎች በላይ ሆዳቸውን የሚወዱና ሆድ ወዳድ የሆኑ ሰዎችን እኮ አላየንም ብሎ ትችት ያቀርባሉ። ሱብሓነላህ። በዚህ ሰዓት አንድ ሰሓቢ ይሰማና ወላሂ ለኡኽቢረነ ረሱለላህ አላቸው። ይህን የተናገራችሁትን ነገር ያላገጣችሁትን ማላገጥ ለረሱል ዓለይሂ ሰላቱ ወሰላም ወላሂ በአላህ ይሁንብኝ ሄጄ ነግራቸዋለሁ አላቸው። ረሱል ዓለይሂ ሰላቱ ወሰላም ዘንድ ይህ ሰሓቢ እየሮጠ መጣ። ሲደርስ ረሱል ዓለይሂ ሰላቱ ወሰላም ቀድሞ ሚን ፈውቅ ሰብዕ ሰማዋት አላሁ ስብሓነሁ ወተዓላ ዋሕይ አውርዶ ነበርና አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ በአላህና በመልእክተኛው በአላሁ ስብሓነሁ ወተዓላ ቃል ወይም በአያቶቹ ታላግጣላችሁ እንዴ? ላ ተዕተዚሩ፣ እንግዲያውስ ምንም አይነት ዑዝር አታቅርቡ፣ ምንም አይነት ማስተባበያ አታቅርቡ። ቀድ ከፈርቱም ባዕደ ኢማኒኩም፣ ካመናችሁ በኋላ እንግዲያውስ ከሃዲዎች ሁናችኋል፣ ካፊሮች ሁናችኋል። አላህ ስብሓነሁ ወተዓላ በአላህና በመልእክተኛው በቁራኦቹ በአላሁ ስብሓነሁ ወተዓላ አያቶች አላገጡ። ላ ተዕተዚሩ፣ ሱብሓነላህ፣ ዑዝር የላችሁም፣ ጨርሳችኋል። ምንም የምትሉት ነገር የላችሁም፣ ጨርሳችኋል። እስልምና ውስጥ ምንም ቦታ የላችሁም። ቀድ ከፈርቱም ባዕደ ኢማኒኩም። ይህም በተመለከተ እነዚህ ሰዎች ይህ ዜና በደረሳቸው ጊዜ ወደ ረሱል ዓለይሂ ሰላቱ ወሰላም መጡ። መጥተው አላሁ ስብሓነሁ ወተዓላ ቀድሞ ተናግሮ ነበር። የቁሉነ ኢነማ ኩና ነኹዱ ወነልዓብ፣ ያ ረሱለላህ እኛ እኮ እያላገጥን ነበር፣ ዝም ብለን ለመጨዋወት ያህል ነበር ይህን ያነሳ ነው። ይህን አስበን እርሱ ያስቡትን ነገርማ አስበን እኮ አይደለም ያ ረሱለላህ ብለው ግመላቸው ላይ እየተንጠለጠሉ ረሱልን ዓለይሂ ሰላቱ ወሰላም ይከተሏቸው ይማጸናቸው ያዙ። ረሱል ምላሻቸው ምን ነበር? ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም፣ ምንም ዑዝር አታቅርቡ፣ ምንም ሰበብ አታቅርቡ። ቀድ ከፈርቱም፣ በእርግጥም ከሃዲዎች ሁናችኋል፣ በእርግጥም ኩፋሮች ሁናችኋልና ከኢማናችሁ ወይም ካመናችሁ በኋላ ክዳችኋልና ምንም አይነት ዑዝር አታቅርቡ በማለት አላሁ ስብሓነሁ ወተዓላ ያወረደላቸውን አያ በዚህ መልክ መለሱላቸው ማለት ነው። አሕባቦቼ፣ ምን ለማለት ፈልጌ ነው? ዋና point ኤን አንርሳ። አላሁ ስብሓነሁ ወተዓላ ለኢማን ዝግጁ ካላረገን፣ ቀልባችን ለኢማን የተገራች ካልሆነች፣ መታደል ከሌለ፣ ሱብሓነላህ፣ አላህ ካልወፈቀን ማለት ነው። ማዕናው የሰው ልጅ እስልምና ማግኘት አይችልም። የሰው ልጅ ኢማንም ጣዕሙ ማግኘት አይችልም ማለት ነው። ይህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በህይወት እያሉ አይቷቸው ከሳቸው የአላህን ቃል ሰምተው ያልተቀበሉ ሰዎች ናቸው ማለት ነው። እንግዲህ ተመልከቱ አህባቦች፣ እኛ እኮ ለምን ቁርአን እየሰማህ ለምን ቀልብ አይረጥብም? ለምን ዳዕዋ እየሰማህ ለምን ሰላት አትሰግድም? እየተባባልን እንታያቻልና አላሁ ስብሓነሁ ወተዓላ ይወፍቀንና በጣም ወላሂ ይህ ነገር ሙሂም የሆነ ነገር ነው ማለት ነው። በነቢዩ ጊዜ ሙናፊቆች ነበሩ ማለት አጃኢብ ነው። በቃ ረሱሉን እኮ አይተዋል። እኛ እኮ አላየንም አሕባቦች፣ እኛ እኮ እናፍቃለን ለማየት፣ እሳቸውን አይናቸውን ለማየት እናፍቃለን። አይናቸውን አይተዋል። ከሳቸው አንደበት ቁርአን ሲነበነብ ሰምተዋል። ከሳቸው አፍ ቁርአንን ሰምተዋል። ሱብሓነላህ። ነገር ግን አልተጠቀሙበትምና ከዑለማ ዘንድ መሆን፣ ከምሁር ዘንድ መሆን ዋናው point አይደለም። ከዓሊም ሰው ዘንድ መወለድ ዋናው point አይደለም። ዋናው point አላሁ ስብሓነሁ ወተዓላ የኸለቀልን ቀልባችንን ዝግጁ አድርገን ብርቱ ሁነን ጥረት ማድረግና ወደ አላሁ ስብሓነሁ ወተዓላ መመለስ ነው ማለት ነው። Point ኣችን እንግዲህ አንድ ሁለት እያለ ወደ ሁለተኛው point ላይ ነው የምንገኘው። ወደ መጀመሪያው ርዕስ ተመልሼ ሐሳቤ ልግለጽላችሁ አሕባቦቼ። መጀመሪያው ርዕስ ላይ የጠየኳቸው ጥያቄ አለ። አላሁ ስብሓነሁ ወተዓላ ስሙን የጠቀሰው ሰሓቢ ማን ነው የሚል ነገር ነበር ያነሳዋችሁ። ባረከላሁ ፊኩም። እንግዲህ ሁላችሁም እንደምታውቁት ይህ ሰሓቢ ማን እንደሆነ ሁላችሁም እንደመለሳችሁት እንደምታውቁት ነው። ነገር ግን አላሁ ስብሓነሁ ወተዓላ ልክ እነዚህን ሰዎች በቁርአን ውስጥ እንዳዋረዳቸው አላህ በመልካም ደግሞ ስማቸውን የጠቀሱ ሰሓቦችን ደግሞ ላንሳላችሁ። በአንድ ወቅት ረሱል ዓለይሂ ሰላቱ ወሰላም ሚስቶቻቸው ዘንድ ይገቡና ከሁሉም ቤት በተለየ ዘይነብ ጋር ሲሄዱ ማር ታጠጣቸው ነበር። Specifically እሷ ለየት የሚያደርጋት ነገር ከሌሎች ሚስታቸው ማር ነበር የምታጠጣቸው ለረሱል ዓለይሂ ሰላቱ ወሰላም። የረሱል ዓለይሂ ሰላቱ ወሰላም ሚስቶች ቅናት ተሰማቸው፣ ወይ ደግሞ በቃ እሳቸው ከእሷ ጋር ሄደው ማር ስለሚጠጡ በቃ የሆነ ቦታቸውን የወሰደች መሰላቸውና ቅናት ተሰማቸው። እንግዲህ የሰው ልጅ ይሳሳታል፣ ማንም እንደሚሳሳቱ ታውቃላችሁ ማለት ነው። በዚህ ወቅት ሰሓቦች፣ የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ቅናት ተሰማቸውና ረሱል ዓለይሂ ሰላቱ ወሰላም እንዲህ ተሰበሰቡና ረሱል ዘይነብ ጋር ሂዶ ማር ይጠጡለት፣ ሁላችሁም ረሱል ዓለይሂ ሰላቱ ወሰላም ቤታችሁ ሲመጡ የእርሱ አፍ ምን ሆኖ ነው እንደዚህ የሚሸተው በሏቸው ተባባሉ። ተመልከቱ እንግዲህ ሰው ልጅ ምን አይነት ነገር እንደሆነ ተመልከቱ አሕባቦች። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ የሚሉት ሁላቸውም ዘንድ እንደዚህ አሏቸው። ሲሄዱ ምን አድርጎ ነው? Okay፣ ለካ ያን ስለበላሁ ነው የሚል ነገር ረሱል ዓለይሂ ሰላቱ ወሰላም በማሰብ እንግዲያውስ ካሁን በኋላ ማር የሚባል ነገር አልጠጣም ከሷ ጋር ብሎ ወሰኑ። አላህ አያት አወረደ። ከዛ يا أيها النبي لم تحرم ما أحل الله لك የሚለው አያ ወረደ። ከዛ ውጭ ግን ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ይህን ዜና ይሰሙና አንዱ የነቢዩ ዓለይሂ ሰላቱ ወሰላም ሚስት የእሳቸው ልጅ ሐፍሳ ስለሆነች ሐፍሳን ይጠሯትና እጅግ በጣም ይቆጡና እንዲህ ይላሉ። ዓሳ ረቡሁ አሉ፣ አላህ እኮ ሊያረግ ይችላል። ዓሳ ረቡሁ ኢን ጠለቀኩነ አን ዩብዲለሁ አዝዋጃ። አላህ እኮ እሱ እናንተን ቢፈታችሁ፣ ረሱል ዓለይሂ ሰላቱ ወሰላም እናንተን ቢለቋችሁ ሌላ ሚስቶችን እኮ ሊቀይርለት እኮ ይችላል። بإምካኒህ አላህ ይችላል። أن يبدله أزواجا خيرا منكن፣ ከእናንተ እጅግ የተሻሉ ሴቶችን አላህ እኮ ለሳቸው ሚስት አድርጎ እኮ ሊያድላቸው እኮ ይችላል አላቸው። مسلمات ሙስሊም የሆነች፣ ለአላህ ራሷን አሳልፋ የሰጠች የሆነች፣ مؤمنات ኢማን ያላት የሆነች፣ قانتات تائبات እነዚህን ግርማ ሞገሶች ወይም ታኢባ የሆነች፣ ወደ አላህ ተመላሽ የሆነች፣ ቃኒት የሆነችን ሴት አላሁ ስብሓነሁ ወተዓላ እኮ ሊያድለው ይችላል እኮ፣ አትሸወዱ ብሎ ዑመር ብን ኸጣብ በቁጣ ተናገረ። አላህ ስብሓነሁ ወተዓላ ዑመር የተናገሩትን ንግግር ሁሉንም ሳያቀንስ በሱረቱ ተሕሪም ውስጥ 100% አወረደው ማለት ነው። ዓሳ ረቡሁ إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات تائبات عابدات سائحات ثيبات وأبكارا ብሎ አላህ ስብሓነሁ ወተዓላ ዑመር የተናገሩትን ሁሉ መሀል መሀል comment ሳይ እንግዲህ ያው በጣም የሚያስቁ comment ኦች ያስቁኛል። አልችልም ሳቄን መቆጣጠር ማለት ነው። አውፍ ትሉኛላችሁ። አብዱልከሪም መሐመድ ኑር ነው የሚያስቀኝ። ለማንኛውም አሕባቦች ዑመር ኢብኑ ኸጣብ በዚህ መልክ በቁርአን ውስጥ በዚህ መልክ ተገልጸዋል ማለት ነው። አላህ ክብር ሰጥቶት ግርማ ሞገስ ሰጥቶት የእሱን ንግግር በቁርአን ውስጥ አሰፈረ። ሁለቱም ሚዛን እናርግ። አንደኛው በነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቁጭ ብሎ ሰምተው አልተገበረበትም። አላሁ ስብሓነሁ ወተዓላ ከሰዎች ሁሉ አዋረደው። ሌላኛው ከነቢዩ ዓለይሂ ሰላቱ ወሰላም የሰማውን ተገበረ፣ በዛም ከፍ አለ። አላህ ስብሓነሁ ወተዓላ ከፍታን ቸረው። ሁለቱን ተመልከቱ። ሁለቱም ረሱሉን አይተዋል። ሁለቱም ከነቢዩ ዓለይሂ ሰላቱ ወሰላም ዒልምን ጠጥተዋል። ነገር ግን የተጠቀመበት ከፍ ሲል ያልተጠቀመበት ዝቅ አለ። በዚህ መልክ አላሁ ስብሓነሁ ወተዓላ ደረጃቸውን አበላለጠ ማለት ነው። አሁን እንግዲህ ዋናውን point ልመለስላችሁ። ዑመር ኢብኑ ኸጣብ ሳምንት ፕሮግራም ሁላችንም እንዳየነው نحن قوم أعزنا الله بالإسلام አለ። አላሁ ስብሓነሁ ወተዓላ በእስልምና ከፍ አደረገን። فإن ابتغينا العزة بدونه أذلنا الله። ከሱ ውጭ ግን እስልምናን ከሱ ውጭ ደግሞ ከፍታን የተመኘን እንደሆነ አላሁ ስብሓነሁ ወተዓላ ዝቅ ያደርገናል፣ ከሰዎች ሁሉ የተዋረድን ያደርገናል እንዳለው ሁሉ አላሁ ስብሓነሁ ወተዓላ በዚህ መልክ ሁለቱን ገልጾልናል ማለት ነው። አሕባቦቼ مع الأسف مع الأسف فإن ابتغينا العزة بدونه أذلنا الله ወይም እስልምናን ትተን በሌላ ነገር ከፍታን የተመኘን እንደሆነ አላሁ ስብሓነሁ ወተዓላ ያዋርደናል። ዑመር ኢብኑ ኸጣብ የተናገረው ንግግር ዛሬ በተጨባጭ እያየን ነው ማለት ነው። ሰዎች ሙስሊም ሆነው በሌላ ነገር ታዋቂ መሆን ሲፈልጉ፣ በሌላ ነገር የበላይ መሆን ሲፈልጉ፣ በሌላ ነገር ባለስልጣን መሆን ሲፈልጉ፣ ወይም በኩፍር ተንተርሰው ከፍታን ሲፈልጉ አላህ ስብሓነሁ ወተዓላ ያዘቃቸዋል። ሱብሓነላህ። ሹፉ ትራምፕን ተመልከቱት። ሱብሓነላህ ተመጻደቀ። ሱብሓነላህ የሰው ልጅ ክብር ላይ ተረማመደ። አዘለሁላህ አላህ ከሰው በታች አደረገው። ይቀጥላል ይህ ነገር አጠራጥሩ አሕባቦች። ከአላህ ውጪ በኩፍር ተንተርሰው በሸይጣን ተንተርሰው ከፍታን የተመኘ ሰው ሁሉ መውረዱ መዝቀጡ የማይቀር ነገር ነው። አላሁ ስብሓነሁ ወተዓላ በእስልምና ከሚጊጡ፣ በእስልምና ከሚያምሩ፣ በእስልምና ከፍ ከሚሉ ሰዎች አላሁ ስብሓነሁ ወተዓላ ያድርገን። እንግዲህ ሁለት ጥያቄዎችን ያነሳሁላችሁ ሁላችሁም እንደምታውቁት ጥያቄ ስናነሳ በዛውም ደግሞ ጎን ለጎን ትምህርቶችን እናነሳለን ማለት ነው። ኢንሻአላህ አሕባቦቼ በዚህ መልክ ፕሮግራሜን ጨርሻለሁኝ። ሁላችሁም እንደምትወዱ ተስፋ አደረግኩኝ ወይም እንደምትማሩበት ለሌሎችም share ማድረግ በጭራሽ እንዳትረሱ፣ ሁሉም የሚማሩበት ዘንድ ማለት ነው። ኢንሻአላህ አሕባቦች ፕሮግራሜን በተለመደው ቃሪ በምወደው ቃሪ ዘገባለሁ ማለት ነው። ኢንሻአላህ አሕባቦቼ ሙሐመድ ዘይን ወይም ቃሪ የሱዳኒው ቃሪ ማለት ነው። በሱ ዘጋላችኋለሁ ኢንሻአላህ አሕባቦች። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب. الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. ربنا إنك من تدخل النار فقد أخزيته وما للظالمين من أنصار. ربنا إننا سمعنا مناديا ينادي للإيمان.
ينادي للإيمان أن آمنوا بربكم فآمنا ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار። بارك الله فيكم። ኢንሻአላህ አሕባቦቼ ያው የአስተማሪው ፕሮግራም በዚሁ አበቃሁት። ኢንሻአላህ በሰፊው ደግሞ በአዝናኝም በሌሎችም ፕሮግራሞች በሰፊው እንገናኛለን ማለት ነው። ኢንሻአላህ አሕባቦች እኔ በዚሁ ጨርስ። ሰላም አለይኩም ወራህመቱላሂ ወበረካቱ።